የምህረትና የቸርነት ባለቤት የሆኑ ሰዎች መለየትን ምርጫቸው አያደርጉም። በትናንትና እስረኛ አይደሉም። በወደቁበት ታማሚ አይደሉም። በእነሱ የተጀመረው ስራ እስከ ክርስቶስ ኢየሱስ ምጽአት ድረስ በአማረ እንደሚቀጥል ተስፈኞች ናቸው። ለምንም የምህረት ባለቤት ናቸው። የቸርነት ባለቤት ናቸው። እኔማ ለአንድ ሰው ተነብያለሁ። ከዚህ ምሽት ጀምሮ ቤትሽ ያምራል፣ ከተማሽ ያምራል። እግዚአብሔር ውሃሽን ይባርከዋል። እግዚአብሔር እህልሽን ይባርከዋል። የምትነኪውን ይባርከዋል። መለየት ምርጫ አይደለም የሚል ጮኸ አሜን ይበል። አቋራጭ የሚባል ነገር ይቆማል። አሜን ነው። ምህረት ባለቤት እንደሆንክ መገለጫውን ታውቃለህ። አቋራጭን አትጠቀም። መክበሪያ መንገድ ሙስና እንደሆነ አማራጭ አታደርገው። አቋራጭ እነሱ የሄዱበትን መንገድ ለመከተል አትሄድም። ለምን መሰለ? ሰይጣን ልክ አቋራጭ ስትጠቀሚ ጸጥ ነው የሚለው ወይም ዝም ነው የሚልህ። ውጤቱ ጋር ስትደርስ ግን በአንድ ቀን ይወስደዋል። ጋይ protect አትደረግ። የመንፈስ ቅዱስ ሀልዎት የለበትም እዛ ጋር። ከዛ ከዓመታት በኋላ ትነቃለህ፣ ታዝኛለሽ። ዛሬስ እውቅና እንዳያገኝ እምቢ ላቋራጭ። ቀስ በቀስ የምትከማች ሀብት እሷ ትበዛለች። ፈጥና የምትመጣ ግን ፈጥና ትበተናለች። ሕዝቤ ቀስ ብሎ የሚመጣውን የሰሊሆምን ውሃ አልወደደም። የምህረትና የርኅራኄ ባለቤት የሆኑ ሰዎችስ ከእግዚአብሔር ጋር ወግነው አቋራጭ አልፈልግም ብለው መለየት